ካውንስሉ ፍቃድ ወስዳችኋል። አሁን ደግሞ በመግለጫችሁ ካውንስሉ የሚሰራው ነገር ልክ አይደለም፣ ስለዚህ ከካውንስሉ ወጥተናል ብላችኋል።
መንፈስ ብቻ ስላልሆንን ስጋ ለበስም ስለሆንን ድካሞች ይፈጠራሉ።
ቤተ ክርስቲያን ውስጥ እንደዚህ አይነት ችግሮች በሚነሱበት ጊዜ ለምንድን ነው ውስጥ ለውስጥ ማለቅ የማይችለው?
የየራሳችን constituency ጠርተን የሚደረጉ ነገሮችን፣ የሚሰሩ ነገሮችን፣ ማድረግ ያለብንን ነገር እየተነጋገርን አብያተ ክርስቲያናት ህብረት እኔ ጠቅላላ ጉባኤ ላይ አልገኝም የሚል ውሳኔ ወሰኑ ማለት ተሰብስበው።
አንዳንዱም ደግሞ መንፈሳዊ የማይመስልም ነገር ስላለው ይሄ በዚህ ደረጃ መነጋገሩ
በእኛም በዛኛው መንገድ ቢሆን ድንጋይ እየተወራወሩ መቆየት ይበቃል።
ካውንስሉን አሁን የሚጫወተው ሚና ህብረቱ ቀድሞ መገኘት ነበረበት።
List ከላኩ በኋላ
ደንቡንም አጽድቀዋል ብለዋል። ይህንን አብራችሁ አጽድቃችኋል።
አልካድንም።
ህብረቱ የሚያወጣው መግለጫ ሁሉ የእናንተ እንደሆነ ስለምንወስደው ነው።
ጠቅላላ ጉባኤ ጥያቄ ሲጠይቅ እኛ መላሽ ነው መሆን ያለብን፣ ተከራካሪ መሆን የለብንም።
ቅርንጫፎች ላይ ተገቢው የሆነ ውክልና እየተሰጠ አይደለም ያለ ወጥቻለሁም ካለ በኋላ የኛውን ጥያቄ መጠየቁም እንዴት ይታያል?
ምሳሌ አንድ አሁን ከእንትን አንጻር ማለት ነው፣ ከኮታ አንጻር እዚህ ያለውን አይደለም፣ የቅርንጫፍ መምሪያዎቹ ወደ ኋላ ተመልሰን
ይህ መግለጫ ካወጣችሁ በኋላ የተለወጠ
በአዋጅ አልተመሰረተም፣ በመግለጫ አልተመሰረተም፣ በመግለጫ አይፈርስም ብሎ መናገር።
ፍቃድ የወሰዳችሁት በአዲሱ ህግ መሰረት ከካውንስሉ ፍቃድ ወስዳችኋል።
ለችግሩ መፍትሄ የሚሆን አንድ ጠጠር መጣሉ ላይ ነው አግባብ የሚሆነው።
በነፃ መድረክ ልዩ ዝግጅት የዛሬ የአብያተ ክርስቲያናት ካውንስልና የአብያተ ክርስቲያናት ህብረትን ጉዳይ አንስቶ እየተነጋገረ ይገኛል።